ነሽ፣ ለምን ጠፋሽ? ማንም አይለኝም እዚህ ጋር ማለት ነው። እናንተ ናችሁ የምትሉኝ። ድሮ እኔ ጓደኛ የለኝም። ለምን ጠፋሽ፣ እንዴት ጠፋሽ ብሎ የሚጠይቀኝ ሰው የለም፣ የቤቴ ልጆች ካልሆኑ በስተቀረ ማለት ነው። ግን ዛሬ ላይ ደግሞ ሁለተኛ family አለኝ፣ የሚፈልገኝ ልጆች አሉ። ወርቅዬ ብትጠፋ እኔ በውስጥ ነው የምደውላት። ድሮ ወርቅዬን አላውቃትም። እኔ ከአመት በፊት ወርቅዬ ምን ትሁን ማን ትሁን አላውቃትም። ምረት ትሁን ምን ትሁን ማን ትሁን አላውቃትም። እታችም guest ላይ ያሉ ልጆች በጣም ወዳቸው ልጆች አሉ። እውነቴን ነው የምላችሁ። በጣም በጣም guest የማይገቡ ልጆች በቃ እኔ እንጃ የእኛ ፍቅር የገባቸው ከኛ ጋር ከታች ሆኖ ሲያዳምጡን ደስ የሚላቸው። ለምን ይሄን group ደግሞ ለምን እንደሚወዱ ታውቃላችሁ? ብሔር የለው፣ ሃይማኖት የለው፣ ምንም ነገር ያለበት group አይደለም። በቃ ኢትዮጵያ የሚባለው ነገር ወረት እንዳይሄድ ለወደፊትም ለጎረቤታችሁ ለልጆቻችሁ የምታስተምሩ ሁኑ። እውነቴን ነው የምላችሁ፣ ወረት የሚባል ነገር አይበግራችሁ። እድሜያችሁን ያብዛልኝ፣ ያላሰባችሁትን ሲሳይ ይስጣችሁ፣ መዳማችሁን ቸር ያርጋችሁ፣ ሰላም ለሀገራችሁ ያብቃችሁ። የቤተሰባችሁን ሀዘን በሰው ሀገር ላይ በፍጹም አያሰማችሁ። መድኃኒዓለም አባቴ፣ እኔ የምወደው ተክልዬ አባቴ የቤተሰባችሁን ደስታ እንጂ ሀዘናችሁን አያሰማችሁ። የሰራችሁት በረከት ይኑረው። ትንሹ ሰርታችሁ ያብዛላችሁ። መዳማችሁን ያራራላችሁ። በሰው ዘንድ የተወደዳችሁ ነው። የሩታዬና አብርሽን የሚወዱትን ያህል እናንተንም የሱም በላይ ደግሞ የተወደዳችሁ ሁኑ። የነካችሁ ሁሉ ይባረክላችሁ፣ የያዛችሁት ሁሉ ይባረክላችሁ። እና በጣም ነው የምወዳችሁ፣ በጣም ነው የምሰስታችሁ። ኑሩልኝ የኔ ውዶች። ካስቀየምኳችሁ ይቅርታ፣ ካስቀየምኳችሁ በስሜት ሆኜ ካስቀየምኳችሁ ይቅርታ፣ ሁላችሁንም ማለት ነው። የሩታዬና አብርሽ ቀይራችሁ በነበረ ሰዓት ካስቀየምኳችሁ፣ ይሄ ቀን ይመጣል ብዬ የተናገራችሁ እና ሁላችሁንም እንደ ታላቅም እንደ ታናሽም ሁላችሁንም ይቅርታ ጠይቃለሁ። የኔ ውዶች በጣም ነው የምወዳችሁ፣ በጣም ነው የምሳስታችሁ። ቦታ አለኝ ለእናንተ የማልቅ ቦታ አለኝ። ለምን ሁሌም ስለምትወዱኝ ስለምትመጡ እኔም ብላችሁ ስለምትመጡ እኔም ደግሞ በዛ ልክ ወዳችኋለሁ እና ኑሩልኝ ነው የምለው። ውድድ ነው ማድረጋችሁ። ከአንዳችሁ አንዳችሁን አለያችሁ። ሁላችሁም ለእኔ እኩሌ ናችሁና ሁላችሁንም ነው የምወዳችሁ። ኑሩልኝ የኔ ውዶች፣ በጣም ነው የምወዳችሁ ብያችኋለሁ። ቀጥይ ሚጡዬ።
አመለጣችሁ በቃ እናንተ።
ወርቅዬ አውሪ የኔ ውድ ምረቴ ክያ ጨምሪበት። እኔ ባልኩን ላይ ደግሞ አንቺ
እኔ emotion ሆናለሁ።
አንደኛ ደግሞ ማስተላለፍ የምፈልገው ትናንትና አላልኩም፣ ከማርክ ደጋፊዎችም እግዚአብሔር ይስጥልኝ። ዛሬ በእንደዚሁ ጨርሷለሁ ምስጋናውን። ቢኖሩ share አድርጉላቸው፣ ቢኖሩ ደስ ይለኛል። እዚህ ጋር ማለት ነው ሁላችሁም የማንንም ስም ጠርቼ የማንንም ስም ልተው አልችልም። የማንንም ስም ጠርቼ ልተው አልችልም። ብዙ ናችሁ። የእህታችን ታማለች ድረሱላት፣ እባካችሁን እርዱን ባልነበት ቦታ እኔ አለው ብላችሁ እጃችሁን ለዘረጋችሁ ልጆች እግዚአብሔር ጨምሮ ጨማምሮ ይስጣችሁ። ሰጪ እንጂ ተቀባይ አያርጋችሁ። እንደ ቸሩ መድኃኒዓለም እመቤቴ ድንግል ማርያም ካለች፣ ወላዲት አምላክ ካለች ሰጪ እንጂ ተቀባይ አያርጋችሁ። ጤናችሁን አያጉድልባችሁ። ሙሉ ነገራችሁን ጤናችሁን ሙሉ ጤናችሁን ያጉድልላ። የጎደለን እሱ ይሙላለት። እመብርሃን ካለች ማለት ነው። እዚህ ጋር አንድ ሁለት ሶስት ከታች አለች። ሳያሳዝንሽ ምንም ነገር ሳይጎልብሽ እኔ እህትሽ አለው ብለሽ፣ እኔ እህትሽ አለው ከጎንሽ ሩታዬ ብለሽ guest ላይ አትገቢ አታወሪንም ምንም አትይ፣ ግን የኛ መኖር የአንቺን ያስደስትሻል። ከምር ነው የምላችሁ። እና አንድ ሁለት ሶስት ከታች ያለች ወዲህ ትለያለች። በቃ የኛ ስናለቅስ ከኛ ጋር አልቅሳ፣ እኛ ስናዝን አዝና፣ የሆነ ችግር ሲገጥመኝ በውስጥ ነው የምታወራኝና ችግር ሲገጥመኝ ቶሎ ብዬ እሷን ነው ማወያያት። የሆነ ነገር ስቸገር እሷን ነው የምጠይቃት። እና እመብርሃን ወላዲተ አምላክ ትስጥሽ። ባወጣሽበት እጥፍ ድርብ አድርጎ ደሞዝሽን ማለት ነው እጥፍ ድርብ አድርጎ ይሄን አመት ለእህታችን እንዳሳከማችኋት ደርሳችሁ ከሞት አፋፍ እንዳዳናችኋት ማለት ነው። መድኃኒዓለም አባቴ እናንተን ደግሞ እንደዛው እጥፍ ድርብ አድርጎ ይስጣችሁ። በመዳን ቤት ያላችሁ ልጆች ከምንም በላይ የቤተሰብ ሀዘን ነው። የቤተሰብን ሀዘን አያሰማችሁ ከምንም በላይ ማለት ነው። ደስታችሁን የያዛችሁት በረከት ያርግላችሁ። አገራችሁ ገብታችሁ ደግሞ የምትኖሩበት በቃ እድሜያችሁን በሙሉ ደስተኛ ሆናችሁ የምትኖሩበት፣ ያላገባችሁ አግብታችሁ በኑሯችሁ በቤታችሁ በትዳራችሁ ተባርካችሁ የምትኖሩበት ያርገው።
ያልወለዳችሁ ወልዳችሁ በልጃችሁ እንደምትደሰቱ ሁላችሁም ድንግል ማርያም ወላዲተ አምላክ በልጃችሁ ታስደስታችሁ፣ በረከቱን ሁሉ ትስጣችሁ። የማርክና የሄሉ ደጋፊ ደግሞ አለው እህቶቼ፣ ለሁሉም ነገር አለን ከጎንሽ፣ ችግር የለውም ማንም ቢታመም እኛ አለን ብላችሁ አጠገቤ ሆናችሁ እርዳታ ስታሰባስቡ የነበራችሁ ልጆች እንዳለ እግዚአብሔር ይስጣችሁ። እውነት ሰው መሆን ሰው አሳይታችሁናል። በአብራሽና በሩታ ምክንያት ሰው መሆን ምንድን ነው እስክል ድረስ ለካ እንደዚህ አይነት ጥሩ ልጆች አሉ እንዴ፣ ይሄን ሩሩ ልጆች አሉ እንዴ እስክል ድረስ አድርጋችሁኛል እና አላፈርኩባችሁ። እና እህታችንም ታክማለች ድናለች እና እግዚአብሔር ይስጣት። የሆነ ማስረጃ ለማን ነው ብር የሚሰበሰበው እንዴት ነው የሚሰበሰበው ተብሎ በሚጠየቅበት ሰዓት ላይ እግዚአብሔር ይስጣችሁ። ምንም ነገር ሳትሉ እምነት እዚህ ውስጥ እኔም አንድ ነገር ምላችሁ ታውቃላችሁ፣ እምነት አለ እኛ መሀል ላይ። እምነቱን ደግሞ ማን የሰጠን? አብርሽና ሩታ ናቸው የሰጡን ማለት ነው። እንድንተማመን፣ እንድንዋደድ፣ ከአንዱ አንዱን እንዲያከብረው ተባብለን ነው እና ይኖር ነው። እግዚአብሔር ይስጣችሁ። እውነቴ ነው የምላችሁ ሁላችሁም። እኔ የማንም ማንም ጠርቼ አልችለውም፣ ብዙ ናችሁና ብሩ የተዋጣላት 170,000 ብር ነው ከኛ የተዋጣላትና በጣም ነው ደስ ያለኝ። 170,000 ብር ተዋጥቶላታል እና በጣም ነው ደስ ያለኝ። ነገ ደግሞ ከዚህ በላይ የምንረዳ ቤተክርስቲያን የፈረሰን ቤተክርስቲያን ሰርተን በረከቱን የምንወስድበት፣ የፈረሰ መስጊድ ሰርተን በረከቱን የምንወስድበት፣ church ሲፈርስ church ሰርተን በረከቱን የምንወስድበት ያርገን። በበረከቱ ይሙላችሁ። 100 ብር ያወጣችሁትን 200 300 አድርጎ ማዳማችሁ ስጦታ ትስጣችሁ ነው የምለው። ሁላችሁንም ውድድ ነው ማድረጋችሁ። ኑሩልኝ፣ ክበሩልኝ። በጣም ነው የምወዳችሁ ሁላችሁንም። አንድ ሁለት ሶስት ብዬ አይደለም ቆጥራችሁ፣ ብዙ ናችሁ የዚህ ብር ላይ የተሳተፋችሁት እና በጣም ነው የምወዳችሁ። የአብርሽና የሩታዬ ደጋፊዎች ብዝት በሉልኝ፣ እንደ ምድራሸዋ ብዙልኝ። ትንሽ ነበርን፣ ብዝት በልታችሁ በቃ ብዙ ብዙ ሆናችሁ ኑሩልኝ ነው የምለው። ውድድ ነው ማረጋችሁ። ሙሩዬ ቀጥይበት በምስጋናው ላይ።
ነገራችን ላይ ይቅርታ አድርጉልኝ እህቶቼ፣ አንዳንዴ የሆነ ነገር ስሜታዊ ስንሆን ነው የሆነ ንግግር ራሱ የምችለው የዛን ጊዜ ነው የሚመጣልኝ። ግን ሁላችሁም ለእህታችን ላደረጋችሁት ነገር ለሰጣችሁም ላልሰጣችሁም አለን ካላላችሁት እንዳለ እግዚአብሔር በወጣ ይተካላችሁ። በጣም በጣም እናመሰግናለን። አመት ማለት ቀልድ አይደለም። በጣም ብዙ ውጣ ወረዶችን አይተናል። ብዙ ነገር ማለት ነው ተረግጠናል። ሩታ እንዳለችው ማለት ነው። ወርቅዬም ቅድም ብላለች፣ መደጋገም አያስፈልገኝም ብዙም ንግግር ስለማልችል ማለት ነው። እና ፈጣሪ ብሎ ስደት ላይ ነው ያለ ነው። ፈጣሪ ብሎ ደግሞ ፈቅዶ ለሀገራችን ገብተን የሚያገናኘን ያድርገን። የተገናኘን ተገናኝተናል፣ እዚሁ ያለ ነው ማለት ነው። እንደዛውም ደግሞ ያላገኘናችሁ ሰዎች በአካል የምንገናኝበት ያድርገን። በጤና ምንም ሳንሆን አካላችሁ ምንም ሳይጎልባችሁ ማለት ነው። የኔ ውዶች ሁል ጊዜ አብርሽና ሩታ ከመጡ ጀምሮ እኔ ስሟችሁ ራሱ አልጠቅሳችሁም። አብዛኛው ልታውቁ ትችላላችሁ። Record ም ሳደርግ የእኔ ውዶች ብዬ ነው record ማድረገው ማለት ነው። Group ስፈጥር የእኔ ውዶች ብዬ ነው የሆነ ነገር የምፈጥረው። በቃ የእኔ ውዶች ነው የእኔ መገለጫዬ ማለት ነው። እና ስም ራሱ ገልጽ እንትን ብያችሁ አላውቅም። እና በጣም በጣም ነው የምወዳችሁ የማከብራችሁ። ስንቆጣችሁ ስንጮህ በቃ ተቀብላችሁን አብራችሁን እስካሁን ድረስ ሳላችሁ የዛሬን ቀን ደግሞ ፈጣሪ እንድናይ ስላደረገን እግዚአብሔር ይመስገን። ብዙ ነገር ሆነናል፣ ብዙ ነገር አይተናል። ብዙ በቁስላችን ላይ እንጨት የተደሩብን እህቶችን አሉ። ለእነሱም ደግሞ ያው ምክንያቱም በሌላ ሰው ላይም እንደዛ ነው የሚያደርጉት። ፈጣሪ ለእነሱም ልቦና ይስጣቸው። የኔ ህይወት ስለሆነ ብቻ ሳይሆን የአብርሽ ህይወት ስለሆነ ብቻ ሳይሆን ሌላ እኔ ህይወቴ ላይ ይሄ ነገር እስኪ የሩታዬና የአብርሽ ነገር የኔ ህይወት ላይ ቢመጣስ ባሌን ከሌላ ሰው ጋርም ቢያቀናብሩት እንዴት ነው ስሜቱ የሚለው ነገር በእነሱ ላይ ደርሶ ያሳያቸው ማለት ነው። ያ ነገር ስላለ ነው እኔ ነጣጥዬ እንትን ማልለው የማልፖስተው እና እግዚአብሔር ብቻ አይለየን። ብዙ ማለት አልፈልግም። አሉ በውስጥ የምናወራችሁ ልጆች እና በጣም በጣም ነው የምወዳችሁ የማከብራችሁ። አይለየን እስከም ጥግ ድረስ ማለት ነው። አይለየን። ወጥተን ኢትዮጵያ ደግሞ እንገናኛለን። ወርቅዬ፣ ዜዶ ስም አልጠቅስም ሁሉ እና እንዳላችሁ ማለት ነው እና በጣም ነው የምወዳችሁ የማከብራችሁ። እህታችን ደግሞ የእህታችን ጉዳይ እንደ ቀልድ ነው የተጀመረው። በእውነት እኔም ነበርኩ ሩታዬ ጋር እንደውም ሩታዬ በቃ እንጀምር በሚል በ30 በ40 ምክንያቱም የእነ ሀይሚ birthday የተከበረ እያለ በቃ ሰዎች ወደዛ ይሆንብናል በሚል ነበር። እንደ ቀልድ ስንሰባሰብ አንድ ሁለት አንድ ሁለት ስንል ሰው ሳናስበው የእኛ ሰው በለጠ። ከዛ ለዚች እህታችን ፈጣሪ ያዘጋጀው ቀን ስለነበረ ዛሬ ላይ ደረሰን። እሷም ታከመች። ለምስጋና ደግሞ ዛሬ ላይ ደግሞ ቀርባለች።
እና ስለ ሁሉም ነገር እግዚአብሔር ይመስገን። ላዝም እንደ ሰው ሩታ እንዳለችው ወረቀት አልጠይቃችሁንም። ለአንዳንድ ብቻ መረጃ ይሁን ብዬ የላኩላችሁ አላችሁ፣ እህታችን ያልነበረችበትን ነገር ማለት ነው። እና አሁን ላይ ደህና በመሆኗ እግዚአብሔር ይመስገን።